ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 27 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በመተሐራ ካጋጠመው የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች የመሬት ንዝረት አጋጥመዋል። የአማራ ፋኖ በጎጃም ከግማሽ በላይ የሚሆነውን የብልጽግና ጦር መጨረሱን ይፋ አድርጓል። ለብርሃኑ ጁላ ንግግርም በፋኦ በኩል ምላሽ ተሰጥቷል። በጎጃም ቀጠና የክተት ጥሪውን ተከትሎ ህዝቡና ገበሬው በጥሩምባ እየተጠራራ እንደ ማዕበል ግልብጥ ብሎ መውጣቱ ተገልጿል። ከባድ ድልም ተገኝቷል። ፕሬዚዳንት ሳህለወርቅ ዘውዴ ከአብይ አህመድ ጋር የከረረ ጸብ ውስጥ መግባታቸው ለዝምታቸው መነሻ መሆኑ ተነግሯል። በመካከላቸው የተፈጠረው ምንድን ነው? ለባለፈው ጽሁፋቸው የዛሬው ፓርላማ የመክፈቻ ንግግር ለምን ምክንያት ሆነ የሚለውንም ትሰማላችሁ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በመተሐራ ባጋጠመው የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች የመሬት ንዝረት አጋጠመ። ትናንት መስከረም 26 2017 ዓ.ም ምሽት 2 ሰዓት ከ10 ላይ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች አነስተኛ የመሬት መንቀጥቀጥ አደጋ አጋጥመዋል። እንደ ነዋሪዎች አስተያየት ከሆነ የመሬት መንቀጥቀጡ የተከሰተው በአዲስ አበባ በተለይም በሀያት፣ ሲኤምሲ፣ ቦሌ፣ አራብሳ፣ የካባዶ፣ አዲሱ ገበያ፣ ኮዬ ፈጬ፣ ቱሉ ዲምቱ፣ ገላን ኮንዶሚኒየም እና ሌሎች የከተማዋ አካባቢዎች ተከስቷል። በሁኔታው የተደናገጡ ነዋሪዎችም ከቤታቸው ወደ ውጭ በመውጣት ተሰባስበው የታዩ ሲሆን በክስተቱ የተወሰኑ መደናገጦች እንደነበሩም ታዝበናል። ከአዲስ አበባ ውጪ በኦሮሚያ፣ አማራና አፋር ክልል አዋሳኝ አካባቢዎች ላይ ተመሳሳይ የመሬት መንቀጥቀጥ አደጋ ማጋጠሙን ማረጋገጥ ችለናል። አንድ የቦሌ አራብሳ ነዋሪ እንዳለችው የተቀመጥንበት ሶፋ ለተወሰኑ ሰከንዶች ተንቀጥቅጧል ስትል በወቅቱ ያጋጠማትን ነግራናለች። በተለይም የኮንዶሚኒየም ህንፃዎች አካባቢ የመሬት መንቀጥቀጡ በስፋት የተስተዋለ ሲሆን ምሽቱን ነዋሪዎች ህንፃቸውን ለቀው ወደ ምድር መውረዳቸው ተገልጿል። በሸዋሮቢት ከተማ የሚኖሩት አቶ በላይነህ ማሞ ስለ ክስተቱ ሲናገሩ መሬት ፍራሽ ላይ ጋደም ብዬ ነበር። የቤቱ ጣሪያ በድንገት ሲንቀጠቀጥ ሳይ የማደርገው ጠፍቶኝ ደንግጬ ቁጭ አልኩ። ወዲያው ደግሞ መንቀጥቀጡ ቆመ ሲሉ ተናግረዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ እስካሁን ባለው መረጃ የመሬት መንቀጥቀጡ እዚህ አዲስ አበባ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው ብለዋል። ዶክተር ኤልያስ አክለውም በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች መሰማቱን ገልጸው አደጋው እዚህ አዲስ አበባ የተከሰተ ሳይሆን ንዝረቱ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን ማንቀጥቀጡን ተናግረዋል። አደጋው በሬክተር ስኬል 4.9 መመዝገቡን የተናገሩት ዶክተር ኤልያስ ይህም መተሐራ አካባቢ ካለው ፈንታሌ ተራራ አካባቢ የተከሰተ እንደሆነም ገልጸዋል። የአማራ ፋኖ በጎጃም ከግማሽ በላይ የሚሆነውን የብልጽግና ጦር መጨረሱን ይፋ አደረገ። በጎጃም ግዛት እየተካሄዱ ባሉ አውደ ውጊያዎች ወደ ቀጠናው የገባው የብልጽግና ጦር አብዛኛው ማለቁ በፋኖ አመራሮች እየተነገረ ነው። በዚህም ብልጽግና የመጨረሻ በሚል በጀመረው ዘመቻ ድባቅ መመታቱን የአማራ ፋኖ በጎጃም የደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ለሮሃ በሰጠው አስተያየት ገልጿል። የፋኖ አመራሩ ከመስከረም ወር አጋማሽ ጀምሮ እየተካሄዱ ባሉ ትንቅንቆች በተለይም በደጋ ዳሞት ቀጠና የብልጽግናን ቅስም የሰበሩ ውጊያዎች ተካሂደዋል ብለዋል።
ሁላችሁም እንደምታውቁት ከሰሞኑ በተለይ አገዛዙ የመጨረሻ ብሎ ያሰበውን፣ እንግዲህ የመጨረሻ የሚለው አያልቅበትም እና የመጨረሻ ብሎ ያሰበውን ወረራ ለመፈጸም ህዝባችን ላይ ጥቃት ለመሰንዘር ያለ የሌለ ኃይሉን እዚህም እዛም የበተነውን ኃይል በአንድ ቋት ሰብስቦ ከነፍስ ወከፍ መሳሪያ እስከ ከባድ መሳሪያ ታጥቆ ወደ ክልላችን ተጨማሪ ኃይል በማስገባት ጭምር ጥቃት ለመሰንዘር ሞክሯል። በአጸፋው ደግሞ በአራቱም የአማራ አጽመ ርስቶች የሚገኙ የተለያዩ የፋኖ አደረጃጀቶች ለዚህ የአገዛዙ ዙፋን ጠባቂ ሰራዊት ተገቢውን ምላሽ እየሰጡ እንደሆነ ሁላችሁም ታውቃላችሁ። በተለይ በጎጃም ከሰሞኑ እጅግ አስደናቂ ጀብዶች የተፈጸሙ ነው። ጠላትም ባልጠበቀው እና ባላሰበበት ሁኔታ የዞን ከተሞችን ጭምር በመልቀቅ እና በማስለቀቅ፣ በተለይ በግድ በማስለቀቅ በኃይል ድባቅ በመምታት በርካታ የነፍስ ወከፍና የቡድን መሳሪያዎች ጭምር እንዲማረኩ ሆኗል። እንግዲህ ደጋዳሞት ደግሞ እንደምታውቀው የአማራ ፋኖ በጎጃም እንደገና የአማራ ፋኖ በአጠቃላይ ትግል ሲጀምር እንደ ችቦ ለኳሽነቱ ይታወቃል። Center of gravity ም ተብሎ የሚታሰብ ነው። እንግዲህ በጠላት ግንዛቤም ይህንን ቦታ መቆጣጠር፣ እዚህ ቦታ ላይ ኃይል መምታት እጅግ የሚናፍቀው የሚጓጓለት ቢሆንም ነገር ግን ይናፍቀዋል ይጓጓለታል እንጂ አንድም ነገር ማድረግ እንደማይችል በተደጋጋሚ አሳይተነዋል። አናብስቶቹ የደጋዳሞት ፋኖች ከሰሞኑም በጣም በርካታ አውደ ውጊያዎች ላይ በመሳተፍ የጠላትን አከርካሪ መስበራቸውን ቀጥለዋል። በተለይ ከሰሞኑ መስከረም ከገባ ጀምሮ፣ አዲሱ ዓመት ማለት ነው፣ መስከረም 14 ላይ በዳሞ ጽዮን ግንባር ተዋግተናል።
በመስከረም 18 ደግሞ ሻንጊ ደረቄ ግንባር ልዩ ስሙ ገና መምቻ ተብሎ የሚጠራ ቦታ ላይም አናብስቶች የደጋዳሞት ፋኖች የአገዛዙ ዙፋን ጠባቂ ሰራዊት አከርካሪ መምታት ችሏል። ከዛ ውጭ ደግሞ መስከረም 20፣ 21 እና 22 ማለትም ለ3 ቀናት የቆየ ውጊያ ደግሞ በሶስት ግንባሮች ተካሂዷል። በዳሞ ጽዮን ግንባር፣ በገሳግስ ሽምብርማ ግንባር እና በጉድባ ሰቀላ ግንባር አገዛዙን ቅስም የሰበረ ድል መጎናጸፋችን ይታወሳል። ዛሬ ደግሞ መስከረም 25 ከጠዋቱ 3 ሰዓት ተኩል ገደማ ጀምሮ በተለይ ወደ ሻለቃ 2 ተብሎ የሚጠራ የፋኖ አደረጃጀት ወይም የኛ ኃይል ነበረ እና ያንን ጥቃት ለመሰንዘር አቅዶና አልሞ በጣም በርካታ ኃይል ወደዛ ቀጠና ማሰማራቱ ካወቅን በኋላ የራሳችንን እቅድ በማውጣት በተለይ አቅላት ወይበይን ተብሎ የሚጠራ ቀበሌ ቁራፋፍ የሚባል ቦታ ላይ እስካሁን ሰዓት ድረስ እስከ ማለትም ከጠዋቱ 3 ሰዓት ተኩል ጀምሮ እስከ ምሽቱ 1 ሰዓት ገደማ ድረስ እልህ አስጨራሽ ትንቅንቅ ተደርጓል። በዚህ ትንቅንቅ ከወገን ኃይል አንድ ጀግና መስዋዕት ሆኗል። በጠላት ላይ ግን እጅግ አስደናቂ ጀብዱ ተፈጽሟል። በተለይ የጠላትን አከርካሪ ከመምታት አኳያ ዋና ዋና ተብሎ የሚጠሩ የቡድን መሳሪያ ተኳሾችን ማለትም የዲሽቃ ተኳሽ እስከነረዳቱ፣ የብሬን ተኳሽን እስከነረዳቱ፣ ሌሎች ተጨማሪ የአገዛዙ ዙፋን ጠባቂ ሰራዊት አባላትን መደምሰስ ተችሏል። እስካሁን ሰዓት ድረስ ትንቅንቁ ቀጥሏል። እንግዲህ ተጨማሪ መረጃዎችን ደግሞ በቀጣይ የመረጃ ሰዓት ለመግለጽ እወዳለሁኝ።
የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ በበኩሉ በሙሉ ጎጃም ያለው የብልጽግና ጦር በግማሽ ያህል ቀንሷል ሲል ገልጿል። እንዲሁም በርካታ ተተኳሾችን፣ የነፍስ ወከፍና የቡድን መሳሪያዎችን መማረክ ችለናል ያለው አርበኛ አስረስ በርካታ ወታደር ሙትና ቁስለኛ ሲሆን ቀላል የማይባል ደግሞ መበተኑን አንስቷል። እንዲሁም አራቱ የፋኖ አደረጃጀቶች የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በጎጃም በጋራ ያወጁትን የክተት ጥሪ በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ በጎንደር መግለጫ ጭምር በማውጣት የክተት ጥሪያችንን ተቀላቅሏል ብሏል አርበኛ አስረስ።
እንግዲህ የአማራ ፋኖ በጎጃምን ጨምሮ አራቱ የፋኖ አደረጃጀቶች ባወጡት መግለጫ መሰረት ከመስከረም 23 2017 ዓ.ም ጀምሮ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ ተደርገው የጠላት እንቅስቃሴ እንዲስተጓጎል ተደርጎ ዘመቻዎች እንዲደረጉ መመሪያ ተሰጥቶ ነበር። በዛ መመሪያ መሰረት ነገሮች ተፈጻሚ እየተደረጉ ያለበት ወቅት ላይ ነው የምንገኘው። በተለይ በጎጃም ቀጠና 8ኛ ክፍለ ጦር ምስራቅ ጎጃም ዞን ደባይ ጥላት ግን ወረዳ ቆይ ከተማ መሽጎ የነበረውን የጠላት ኃይል ለመደምሰስ በተደረገ እንቅስቃሴ 80 ያክል የጠላት ኃይል መደምሰስ ተችሏል። 63 ያክል ቁስለኛ ሆነዋል። 76 የነፍስ ወከፍ መሳሪያዎች ተማርከዋል። 31 የጠላት ሰራዊት ለወገን ኃይል እጁን ሰጥቷል። 8 ያክል ተሽከርካሪዎችን ከጠላት ኃይል መማረክ ተችሏል። ጠላት ስምሪት በወሰደበት ጊዜ የሰራዊቱን የሞባይል ስልኮች ስለሚጠረንፍ 71 ያክል የሞባይል ስልኮችን በተቀመጡበት ሁኔታ ማግኘት ችሏል የወገን ኃይል። ሌሎች በርካታ ተተኳሾችን ማርከናል። በርካታ በዚህ በብልጽግና ቡድን የታጎሩ በግፍ የታጎሩ ንጹሐን ዜጎችን ከእስር ቤት ማስወጣት ተችሏል። በዚሁ በ8ኛ ክፍለ ጦር ስር በሚገኘው ዛምበራ ብርጌድ ከደጀን ወደ አባይ በረሃ ተንቀሳቅሶ የነበረ ጠላትን 20 ያክሉን ማስወገድ ችለዋል የደጀኑ ዛምበራ ብርጌድ። በሌላ በኩል በአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር የሚገኘው ኮሎኔል ታደሰ ሙሉነህ ብርጌድ ከመራዊ ወደ አማሪት ተንቀሳቅሶ የነበረውን የጠላት ኃይል ወደ መጣበት እንዲመለስ ማድረግ ችሏል። ከባህር ዳር ወደ ጭንባ ተንቀሳቅሶ የነበረ የጠላት ኃይል እንዲሁ እንቅስቃሴው ተስተጓጉሎና ተመቶ ተመልሷል። የጣናው መብረቅ ዘጌ ሻለቃ ደግሞ 11 ያክል የአድማ ብተና አባላት እጅ እንዲሰጡ ማድረግ ተችሏል። አሁን ምሽት ላይ በደረሰኝ መረጃ መሰረት ከባህር ዳር ወደ ዘጌ ይንቀሳቀስ የነበረ በአምስት ተሽከርካሪ ይንቀሳቀስ የነበረ ሰራዊት እንዲሁ እንዲመታ ተደርጓል። ከዚህ ጎን ለጎን ባህር ዳር ከተማ የሚደረጉ ከዚህ በፊት ይደረጉ የነበሩ በፈንጂና በቦምብን ጨምሮ በተለያዩ መሳሪያዎች በሰርጎ ገቦቻችን አማካኝነት በጠላት ላይ የሚደረገው የማጥቃት ስራ ተጠናክሮ ቀጥሏል። ትላንትም ዛሬም አንድም ሁለትም target የተደረጉ በዋናነት ንጹሐንን በጠበቀ ሁኔታ ቁልፍ የሆኑ የጠላት የሰራዊት መኮንኖችን አመራሮችን target ያደረጉ ተግባራት እየተከናወኑ ነው። በሁለተኛ ክፍለ ጦር ስር በሚገኘው ሞጣ ከተማን ከበባ በማድረግ ከፍተኛ ተጋድሎ ተደርጎበታል። ሶስተኛ ክፍለ ጦር ከዳንግላ ወደ አፈሳ፣ ከአዲስ ቅዳም ወደ ፋግታ በተመሳሳይ ሰዓት ተንቀሳቅሶ የነበረው የጠላት ኃይል የወገንን እንቅስቃሴና የማጥቃት ሁኔታ በማየት ተመልሶ ወደ ተነሳበት ካምፕ እንዲመለስ ሆኗል። በስድስተኛ ክፍለ ጦር ማቻከል ወረዳ አማኑኤል ከተማን በከፊል በመቆጣጠር በጠላት ላይ ከፍተኛ የሆነ ጉዳት ማድረስ ተችሏል። በሌላ በኩል ጠላት በተለይ ደብረ ማርቆስ ከተማ ላይ ህዝቡን arbitrarily መግደል፣ ማሰር፣ የማፈን ስራ እየተሰራ ነው። አንድ ስሙን ለጊዜው ማስታወስ ያልቻልኩት የዳሽን ባንክ ቅርንጫፍን የጠላት ኃይሎች ዘረፋ ፈጽመውበታል። በመላው የጎጃም ቀጠና የድሮን አሰሳው እንደቀጠለ ነው። በሁሉም አቅጣጫዎች የድሮን ድምጾች ይሰማሉ። ይሄ ተደጋጋሚ ከዚህ በፊት እንደተናገርኩት ያው የጠላት ኃይል በወገን ኃይል ላይ የስነልቦና የበላይነት ለማግኘት የሚያደርገው መፍጨርጨር አካል ነው። አንዳንድ ቦታዎች ድሮኖችን ለመጣል ሙከራ አድርገዋል። የአራቱ የፋኖ አደረጃጀቶች የአማራ ፋኖ በጎጃምን ጨምሮ ያቀረብነውን የዘመቻ ጥሪ የጎንደር ህዝብ በመግለጫ ጭምር በመጥቀስ መቀላቀሉን አሳውቋል። በተለይም በዛ ቀጠና የሚንቀሳቀሰው ኃይል ማህበረሰቡም ትግሉን እንዲቀላቀል ከፍተኛ የሆነ የጠላት ሰራዊት መግባቱን ገልጾ ተጋድሎ እንዲደረግ ጥሪ አቅርቧል። በአጠቃላይ ጠላት ይህንን ዘመቻ ሊጀምር ባሰበበት እና የፕሮፓጋንዳ የበላይነት ለመውሰድ ባሰበበት ቁመና ላይ ሳይሆን እኛ በራሳችን በጀመርነው እንቅስቃሴ መሰረት ከፍተኛ ምት እያሳረፍንበት ጠላት ተጠቂ እኛ አጥቂ ሆነን ባለበት ካምፕ በየቦታው የመበታተን የመደምሰስ ስራዎችን እየሰራን ያለ ነው። በመረጃ ላይ ተመስርተን ባለን ወታደራዊ ቁመና ላይ፣ በጠላት ወታደራዊ ቁመና ላይ እና የስነ ልቦና ጉዳይ ላይ በቂ መረጃ ይዘን የገባንበት ተጋድሎ በመሆኑ ምክንያት ትልቅ ድል እየተቀዳጀንበት ነው ያለ ነው። ሌሎች በተናጠል በየቀጠናው የሚደረጉ ተጋድሎችን በየክፍለ ጦሮቹ ባሉ የህዝብ ግንኙነቶች እና ሌሎች አመራሮች አማካኝነት በሚዲያዎችም በ social media አማካኝነት ይፋ እየተደረጉ ሲሆን አድማጮች ሙሉ መረጃዎችን ከዛ መውሰድ ይችላሉ። አጠቃላይ እጅግ በጣም በተሟሟቀ ሁኔታ በጠላት ላይ ትልቅ ወታደራዊ ብልጫ ይዘን ተጋድሎውን እየመራን ያለንበት ወቅት ላይ ነው የምንገኘው። በጥቅሉ
የብርሃኑ ጁላ የሰሞኑ ቃለመጠይቅ የአገዛዙን ውድቀት የሚያመላክት ነው ያለው ፋኖ አስረስ በእስካሁኑ ውጊያ የአገዛዙን ጦር ከግማሽ በላይ ቀንሰዋል ሲል ገልጸዋል። ሰውየው የሰጠው ቃለመጠይቅ ይበልጥ ኃላፊነት ተሰምቶን አገዛዙን ታግለን እንድንጥል የሚያደርገን ነው ብሏል።
አንድም ሆነ በሌላ መንገድ እንደው አንተ እንዳነሳው እያንዳንዱን ጉዳይ አስተያየት ለመስጠት የሚያበቃ አይደለም። ፋኖ ንጹሐንን እየገደለ አይደለም። ይህን ራሱን ጠንቅቆ ያውቀዋል። ኮሎኔሎችን ብርጋዴር ጀኔራሎችን ጨምሮ የላከውን ሰራዊት በሙሉ በሙሉ አራግፈነዋል። ከግማሽ በላይ ቀንሰነዋል። ሶስት አራት እዞችን ጎጃም ቀጠና ብቻ ልኮ ባዶን ነው የተመለሰው። አሁንም ሌላ ስምሪት ነው እየወሰደ ያለው። አጠቃላይ ተስፋ መቁረጥ ሁኔታ ውስጥ እንዳሉ በግልጽ የሚያመላክት ነው። ትልቅ የሆነ የስነ ልቦና የበላይነት ነው ያለው ዛሬ ያለው የፋኖ ሰራዊት። በነገራችን ላይ የመከላከያ ሰራዊትን ዩኒፎርም ሲያይ የማይደነግጥ፣ ሌላው ቀርቶ ሌሎች ትላልቅ መሳሪያዎችን እነዚህ PMP የሚባሉ ብረት ለበስ ተሽከርካሪዎችን ጭምር መማረክ እና መያዝ የዛ አይነት ፉክክር ውስጥ ያለ፣ ክፍለ ጦር ከክፍለ ጦር፣ ብርጌዶች ከብርጌዶች፣ የትኛው ብርጌድ ምን ያክል ማረከ፣ እኛ ጋር ስንፍና አለ የሚል ፉክክር ያለበት ጦር ነው ያለው። ይህንን በሚገባ ተረድተውታል። ይሄ ዘመቻ ከመጀመሩ በፊትም በእርግጠኝነት ብልጫ እንደምንወስድ በተደጋጋሚ ተናግረን ነበረ። አጠቃላይ ብርሃኑ ጁላ ንግግርም መረዳት የሚቻለው ይህንን ጉዳይ ነው። አብዛኞቹ እሱንም የማይመለከቱ፣ ከአቅሙም በላይ የሆኑ፣ ፖለቲካዊ ጉዳዮችንም ሊያነሳ በጣም ተራ ያለፈባቸው፣ ለወቅቱም የማይመጥኑ ጉዳዮችን ሊያነሳ ሞክሯል። በጥቅሉ እንደው የረባ ነገር ያለው ነገር የለም። በአጠቃላይ በዚህ ግለሰብ የሚወከልን ሰራዊት ማሸነፍ እንደሚገባን ትልቅ ኃላፊነት እንዲሰማን ጭምር የሚያደርግ ነው። አጠቃላይ የነበረው ቃለ ምልልስ ለመከታተል እንደሞከርኩት በእኔ በኩል።
በጎጃም ቀጠና የክተት ጥሪውን ተከትሎ ህዝቡና ገበሬው በጥሩምባ እየተጠራራ እንደ ማዕበል ግልብጥ ብሎ መውጣቱ ተገለጸ። የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ኃይለማርያም ክበር በደባይ ጥላትክን ወረዳ ቁይ ከተማ ላይ ትላንት ጥቃት መፈጸማቸውን ለሮሃ በሰጠው አስተያየት ገልጸዋል። በዚህም በከተማዋ የሚገኘውን የአገዛዙ ጦር ከሌሎች ክፍለ ጦሮችና ብርጌዶች ጋር በመሆን ማጥቃቱን ነው የገለጸው። ከከተማዋ በ1 ኪሎ ሜትር ርቀት ላይ በሚገኘው ጨንጎር የጎበዝ በተባለ አካባቢ መሽጎ በነበረው የብልጽግና ጦር ላይ ነው መብረቃዊ የሆነ እርምጃ የተወሰደው። በዚህም ምሽጉን የፋኖ ኃይሎች የተቆጣጠሩ ሲሆን ወደ ከተማዋ በመግባትም የወረዳውን እስር ቤትና ከተማዋን መቆጣጠር መቻላቸውን አንስተዋል። በመሆኑም ከ80 በላይ የአገዛዙ ጦር ሙት የሆነ ሲሆን 33 የሚሆኑት ደግሞ ቁስለኛ ሆነዋል። 31 የአገዛዙ ጦር ተማርኳል። በርካታ ተተኳሽና መሳሪያ መገኘቱንም አንስቷል። ፋኖ ኃይለማርያም በርካታ አገዛዙ ሲጠቀምባቸው የነበሩ ቁሳቁሶችንም በከተማው ይዘው መውጣታቸው ነው ቃል አቀባዩ የተናገረው። የፋኖ ቤተሰብ ናችሁ አሊያም ፋኖን ትደግፋላችሁ በሚል የታሰሩ እስረኞችን አስለቅቀናል ያለው አመራሩ አሁን ላይ ከኛ ጋር ናቸውም ብሏል።
ስሜ ፋኖ መምህር ኃይለማርያም ክብር እባላለሁ። የአማራ ፋኖ በጎጃም የበላይ ዘለቀ ስምንተኛ ክፍለ ጦር የደባይ ጮቄ ብርጌድ የህዝብ ግንኙነት ኃላፊ ነኝ። በትናንትናው ዕለት ማለትም በመስከረም 26 የአማራ ፋኖ በጎጃም የበላይ ዘለቀ ስምንተኛ ክፍለ ጦር የደባይ ጮቄ ብርጌድ በደባይ ጥላትግን ወረዳ ቁይ ከተማ መሽጎ የሚገኘውን የወራሪውን የብርሃኑ ጁላ ጦር ከንጋቱ 11 ሰዓት ሲሆን ፊት ለፊት በማጥቃት በጠላት ኃይል ላይ ከፍተኛ የሆነ ኪሳራ ማድረስ ችለናል። የደባይ ጮቄ ብርጌድ ከሌሎች አጎራባች ክፍለ ጦር ብርጌዶች ጋር በመቀናጀት ለአብነትም የበላይ ዘለቀ ስምንተኛ ክፍለ ጦር ልዩ ተወርዋሪ ኃይልን ጨምሮ ከክፍለ ጦሩ አባ ኮስትር ብርጌድ፣ የአዲስ አለማየሁ ሰባተኛ ክፍለ ጦር፣ ጥቁር አንበሳ ፈጥኖ ተወርዋሪ ኃይል፣ የቦቅላ አባይ ብርጌድ እንዲሁም አዋል መብረቁ ብርጌድ ጋር በመቀናጀት ጥቃት የፈጸሙ ሲሆን በዚህም ጥቃት በጣም በርካታ ያገዛዙ ሰራዊትና ጋሻ ጃግሬዎች እስከ ወዲያኛው ተሸኝተዋል። ጥቃቱ ከቁይ ከተማ 1 ኪሎ ሜትር ርቀት ላይ ጨንጎር የጎበት ከምትባል ቦታ ላይ ጠላት እጅግ በተጠና መልኩ በከባድ ሁኔታ መሽጎ የነበረበት ሁኔታ ላይ ነበር። በስምንተኛ ክፍለ ጦር ፈጥኖ ተወርዋሪ ኃይል በአባ ኮስትር ብርጌድ እና በናብራ በደባይ ጮቄ ብርጌድ በናብራ አራተኛ ሸለቃ ምሽጉ መብረቃዊ በሆነ ጥቃት የተቆጣጠርነው ሲሆን ጠላት ሙትና ቁስለኛውን ለማንሳት እንኳ ጊዜ ያልሰጠነውም ነበር። ከሚመካበት ምሽግ እግሬ አውጪ በማለት በመፈርጠጥ ወደ ከተማ ነበር የገባው። ታዲያ ተርቦቹ ፋኖችም እግር በእግር በማሳደድ ከወረዳው ርዕሰ መዲና ቁይ ከተማ ዘልቀን በመግባት ታላቅ የሆነ ጀብድ መፈጸም ችለናል። በዚሁም የወረዳው ፖሊስ ጣቢያን በመቆጣጠር ሁሉንም እስረኞች ማስለቀቅ ችለናል። ሌላው በጠላት በኩል ያደረስነውን ኪሳራ እስካሁን ባጠናቀረው መረጃ መሰረት እንዲህ በዝርዝር ቁጥራዊ መረጃውን ስንመለከት 80 የሚሆኑ የጠላት ኃይል እስከ ወዲያኛው የተሸኙበት ሁኔታ አለ። ይህም ቁጥር የሚገርመው ያገኘነው የራሳችን ሰዎች እንዲህ በጀሌ አሊያም በሲቪል ያስገባናቸው ሰዎች ሙትና ቁስለኛ ሲያነሱ የነበሩ በእነሱ ቆጠራ አስደርገን ነው ይህን ቁጥር ልናገኝ የቻልን። የታወቀው ነው ይሄ። ያልተነሳው ቦታዎች ነበሩ። ብዙ ያልታወቁ የጠላት ኃይል በየቦታው የተንጠባጠቡበት ሁኔታ ነበር። በዚህም 33 የጠላት ኃይል ከባድ ሙትና ከባድ እና ቀላል ቁስለኛ የሆኑበት ሁኔታ አለ። 32 የሚሆኑ የነፍስ ወከፍ ክላሽንኮፍ መሳሪያዎች የተማረኩበት ሁኔታ አለ። 31 የጠላት ኃይል በምርኮ መያዝ ችለናል። 71 የአድማ ብተና ፖሊስና የእጅ ስልካቸው ተጠርንፎ ከተቀመጠበት ፖሊስ ጣቢያውን በመስበር ከዚያ ላይ 71 እንደተጠርነፈ ስልካቸውን ይዘንበት የወጣንበት ሁኔታ አለ። ሌላው ተተኳሽን በተመለከተ 1000 የሚሆኑ የብሬን ጥይት፣ 500 የክላሽ ጥይት ያመጣንበት ሁኔታ አለ። የሚገርመው እኒህ ጥይቶች እንዳለ ከኛ ጋር የተሰለፉ የእኛ ፋኖች ፊት ለፊት አሉ። ከዚያም የሚከተለን ህዝባዊ ስለነበረ ሌላው ጀሌውም ወጣቱ ነበረ። የሰበሰብነው ነው እንጂ እንዳለ በሁሉም ህዝባዊ ማዕበል ያደረግነው። በዚያ ማዕበል ያገኝናቸውን የቆጠርናቸው ነው እንጂ እንዳለ የተያዘው ጥይት የሄደው ጥይት እጅግ በጣም በርካታና ከዚህም በላይ ሊሆን እንደሚችል የሚያመላክቱበት ሁኔታ ነው ያለ። ሌላው በጣም በርካታ የሆኑ የወታደራዊ የፖሊስ ሚሊሻ አልባሳቶች እንዳለ ልብሳቸው እናምጠናል። 63 የሚሆኑ የፎም ፍራሾች እዚያው ከካምፓቸው በመግባት ማለት ነው። እሱን ያወጣንበት ሁኔታ አለ። ጫማቸው እንዲሁም ሙሉ አልባሳት የሚባል ሻንጣቸው ሳይቀር ሁሉንም ጥርግርግ አድርገን ያመጣንበት ሁኔታ ነው ያለ። ሌላው ጠላት ሲጠቀምበት የነበረው 400 ሊትር የሚሆን የጠላት ናፍታ እሱንም ይዘን የወጣንበት ሁኔታ አለ። የጠላት ፓትሮሎች እንዲህ ተሽከርካሪዎችን ከጥቅም ውጭ ያደረግንበት ሁኔታ አለ። ሁሉንም ወደ 8 የሚሆኑ ጠላት ሲጠቀምባቸው የነበሩ ተሽከርካሪዎችን እነሱን ያወደምንበት ሁኔታ አለ። እንዲሁም ሌላኛው 2 የብሬን ተቀያሪ አፈሙዝን እሱንም ይዘን የመጣንበት ሁኔታ አለ። ሌላኛው ፖሊስ ጣቢያን ቅድም እንደገለጽኩት ፖሊስ ጣቢያውን በመስበር የተገኙ ንብረቶችም አሉ። ከፖሊስ ጣቢያው ንብረት ክፍል ያገኘ ነው 2 ጥቁር ክላሽ፣ 5 የነፍስ ወከፍ ክላሽ ክላሽንኮቭ ማለት ነው። እንዲሁም 7 የቃታ መሳሪያዎች ይዘን የወጣንበት ሁኔታ አለ። በቁይ ከተማ የብልጽግና አስተዳደር ቢሮ ሲጠቀምበት የነበረውን በመግባት የተገኙ የገዳዩ ቡድን ንብረቶችን ሙሉ በሙሉ ዶክመንቶችን ሙሉ በሙሉ አውድመን የወጣንበት ሁኔታ ነው ያለው። የጠላት ባንዳን ምግብና ሎጂስቲክ ከጥቅም ውጭ አድርገን እንዲህ ማቴሪያሎችን ሁሎች ሁላ በመሰባበር ከጥቅም ውጭ አድርገን የወጣንበት ሁኔታ ነው ያለ። ሌላኛው ፖሊስ ጣቢያውን በመስበር ከ30 በላይ እስረኞች የወጡበት ሁኔታ ነው ያለ። ከእነዚያም እስረኞች እንዲወጡ 15ቱ ከኛ ጋር ሆነው የህሊና እስረኞች ነበሩ። ከኛ ጋር ሆነው አብረው ይዘን መጠን አሁን በእኛ ቁጥጥር ስር ማለት ከኛ ጋር ሆነው እንደ ፋኖ ነው ያሉበት ሁኔታ ነው ያለ። እነዚህ እስረኞች በተለያየ ሁኔታ የታሰሩ እንደሆነ ነው ከቃላቸው ለመስማት ይቻል። ሌላም ሌላም ምርመራም እያደረግንባቸው እንገኛለን። ፋኖን ትደግፋላችሁ አሊያም የፋኖ ቤተሰብ አላችሁ በሚል እንዲህ የተያዙ ናቸው። አብዛኞቹ በዚያ ልክ ያሉ ናቸው። በዚህ ልክ ነው ያለው ሁኔታ መዓዛ።
ፋኖ ኃይለማርያም የክተት ጥሪውን ተከትሎ ህዝቡና ገበሬው ጥሩምባ እየተነፋፋ እንደ ማዕበል ነው ግልብጥ ብሎ የወጣው ሲል ገልጿል።
እሺ፣ የሚገርመው ህዝቡ ላይ ስንመለከት አሁን አልነበረም ያኔ በክተት ያኔ ስናደራጅ የራሱን የቻለ ህዝብ አደረጃጀት መዋቅር አለው። ያ መዋቅር ወደ 8 አካባቢ ያህል ኮሚቴ ራሱን የቻለው በህዝቡ የተመረጠ አስተዳዳሪም ራሱን የቻለ አለው። በዚያ መልኩ እየተደራጀ ነው ያለ። በህዝቡ ላይ አንድ ራሱን የቻለ እንትን አለው አደረጃጀት ማለት ነው። እድሜው ከ18 ዓመት እስከ 60 ዓመት የሆነ ወጣት እኛ አይደለም ቅስቀሳ የምናደርግ፣ በራሱ ነው የተደራጀ። ራሱን የቻለ የሃይማኖት አባቶች ራሱን የቻለ ወራዊ ስብሰባ አላቸው። በዚህ ጉዳይ ትግሉ የማን ነው በሚለው ማለት ነው። በራሳቸው የሚመራ አለ። እድሜው ከ18 ዓመት እስከ 60 ዓመት የሆነ በዚህ ግዳጅ መሳተፍ እንዳለበት በራሳቸው ህዝቡ ይዞታል። ቀድሞ ጥሩምባውን ነው የሚያዘጋጅ። የሚገርመው እኛ የተቸገርን አሁን ፋኖ ከፊት ለፊት ቀድሞ ምሽጎችን ተብሏል። ግን ቀድሞ ህዝቡ ንቃተ ህሊናው እንትን ብሏል። ቀጥታ ውጊያውን ልንጀምር ማታ ኦፕሬሽን ልንሰራ ማለት ነው። ከንጋቱ 11 ሰዓት የጀመርነው በነገው 12 ሰዓት አካባቢ ጥሩምባ መንፋት ጀመረ። ገና ሌሊቱን ሙሉ ጥሩምባ ሲነፋና ተሰባስቦ በሆታ በእንትን ያደረ እንዳለ በወኔ ወጣቱ ሁሉም እድሜው የነገርኩሽ በዚህ ልክ ማለት ነው። ወጥቶ ራሱ የቻለ ገደብ ባለው ማዕበል ነበር እንዳለ ማለት ነው። መቆጣጠር አልቻልም በቃ የነበረውን ማለት ነው። በዚህ ልክ ነው። በአሁኑ ግዳጅ ብቻ ሳይሆን አጠቃላይ የህዝቡ ንቃተ ህሊና በዚህ ነው። የትኛውም አንድም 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 አካል በዚያ ውስጥ ተፈልጎ ፋኖ አይደለም የሚባል አይገኝም። ይሄ በራሱ ህዝቡ ያመጣው ነው። በእርግጥ ወራሪውም ሲመጣ እየተገደለ ያለ ይሄ ፋኖ ነው ይሄ አይደለም በሚል ሳይሆን የዘር ፍጅት ስለሚሆን በወጣበት ሰዓት በተንቀሳቀሰበት ሰዓት እናያለን። ሙሉ አማራ የተገኘ ካለ እዚያ ላይ መስ ፍጅት እያደረገ ነው የሚሆን። ያን ስለሚያውቅ ከኛ ቀድሞ ህዝቡ በደንብ ያውቀዋል። በዚያ ልክ ነው የህዝቡ ንቃተ ህሊና እጅግ በጣም ከባድ ነበር። ማድረስ አይቻልም እንጂ በቪዲዮ ብናሳይሽ በጣም ይገርም ነበር ብናሳያቸው ያለው ሁኔታ ማለት ነው። በጥሩምባ ከኋላ በማዕበል እንደ አባቶቹ እየፎከረ ሲወጣ ማለት ነው።
ፕሬዚዳንት ሳህለወርቅ ዘውዴ ከአብይ አህመድ ጋር የከረረ ጸብ ውስጥ መግባታቸው ለዝምታቸው መነሻ መሆኑ ተነገረ። ፕሬዚዳንት ሳህለወርቅ ዘውዴ ቅዳሜ መስከረም 25 2017 ዓ.ም በኤክስ ገጻቸው ላይ የታዋቂውን ድምፃዊ የመሐሙድ አህመድን የዘፈን ስንኞች በመጥቀስ ያሰፈሩትን ግልጽ ያልሆነ መልእክት በማህበራዊ ሚዲያ ተከታዮቻቸው ዘንድ ግራ መጋባትን ፈጥሯል። ቢሆንም ግን ከዘፈኑ ግጥም ውስጥ የመዘዙት ሀሳብና ያሰፈሩት መደምደሚያ ግን ፕሬዚዳንቷ እንደከፋቸውና መሄጃ መውጫ እንደጠፋቸው፣ ለዚህም መልሳቸው ዝምታ መሆኑን ይጠቁማል። በአጭሩ ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ ዓመት እንደሞከሩት ገልጸዋል። ከፕሬዝዳንቷ ጽሁፍ በኋላ ቢቢሲ የቅርብ ወዳጆቻቸው ስለገጠማቸው ነገር የሚያውቁት ነገር ካለ በሚል ሁለት ሰዎች ጠይቀዋል። ፕሬዝዳንቷ ባለፉት ዓመታት በዙሪያቸው በሚከናወኑ ነገሮች፣ በተለይም በአገሪቱ የተለያዩ ክፍሎች ውስጥ የሚካሄዱት ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ተናግረዋል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉት በቅርብ ከሚያውቋቸው ሰዎች መካከል አንደኛዋ እንዳሉት ፕሬዝዳንቷ በተለያዩ ስነ ስርዓቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመለክት መልእክት በተዘዋዋሪ እንደሚደርሳቸው አውቃለሁ ብለዋል። በዚህም የተነሳ ፕሬዝዳንቷ ደስተኛ እንዳልሆኑና በተወካዮች ምክር ቤት እንዲሁም በሌሎች ጥቂት ዓመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር እንደ ርዕሰ ብሔር እና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለ ገልጸዋል። ፕሬዝዳንቷ ያጋሩትን አጭር ጽሑፍ በተመለከተም ሌላኛዋ የሚያውቋቸው ግለሰብ ማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቁ ጠቅሶ ጽሑፉ የራሳቸው እንደሆነ ጠቁመዋል። ግምቱም ፕሬዝዳንቷ ቅሬታቸውን በይፋ መጻፍ የፈለጉት ሰኞ መስከረም 27 2017 ዓ.ም ከሚካሄደው የተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያያዘ ሊሆን ይችላል ብሏል። በየዓመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዝዳንቷ በአጠቃላይ ሀገራዊ ሁኔታዎች ላይ እና የመንግስትን እቅድ በሚመለከት ንግግር እንደሚያደርጉ ይታወቃል። እንደ ቢቢሲ ምንጭ ከሆነ ከዚህ በፊት በተለያዩ መድረኮች ላይ በፕሬዝዳንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የአገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባት ዛሬ ሰኞ በሚደረገው የፕሬዝዳንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላል ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።